ሰላም ሰላም፣ ጤና ይስጥልን። ዛሬ በሌላ ቪዲዮ ስለ WordPress ሌላ ቪዲዮ ላይ ተመልሰን መጥተናል። የዛሬው ቪዲዮ የሚሆነው ስለ WordPress post ኦች ላይ ስላሉ ስለ category ዎች እናያለን። ያው category ዎች ማለት ስለ የሆነ ነገር category ሲባል ራሱ የሆነ ነገር መከፋፈል ነው አይደለ? ስለዚህ post ኦችንም በ category እንዴት አድርገን እንከፋፍላለን የሚለውን ነው የምናየው። ስለዚህ ያለፈው ቪዲዮ ላይ ይህን post እየሰራን አቋርጠን ነበረ። ስለዚህ እሱ ላይ category add እናደርግበታለን ማለት ነው። ከሱ እንጀምራለን። Category add ለማድረግ እዚች ጋር እንደምታዩት post ኦች ጋር all posts የሚለው ጋር ስንሄድ post create ለማድረግ የምንሄድበት ቦታ ላይ እዚች ጋር category ሲል እና uncategorized ይላል። ሁሉም category አልተሰጣቸውም። ስለዚህ category ዎችን create አድርገን ለ Android ለምሳሌ ስለ Android የሚያወራው የ Android የሚባል category ሰርተን እዛ ውስጥ እንዲቀመጥ እናደርገዋለን ማለት ነው። ይሄ ምን እንደሚጠቅመን ብትሉ ለሰዎች category ሰው ነገሮችን በ category ከፍለው እንዲጠቀሙ። ለምሳሌ ከዚህ በፊት ያሳየኋችሁ website ላይ አለ በ category post ኦች በ category ይቀመጣሉ። ለምሳሌ እዚህ ጋር Windows የሚለውን የሆነ ሰው ሲነካ ስለ Windows እንትን ያያል ማለት ነው። ስለ Windows የሆኑ tutorial ኦችን እዚህ ጋር ከ Windows ጋር የተገናኙ post ኦችን ያያል ማለት ነው። ስለ Windows ብቻ የሚያወሩት እዚህ ጋር እንደምታዩት Windows ይላል እንትኑ ከ Windows ጋር የተገናኙትን ብቻ እዚህ ጋር ማየት ይችላል። ልክ እዚህ ጋር ደግሞ tutorial የሚለውን ደግሞ ሲነካ ከ tutorial ጋር የሚገናኙትን ደግሞ ልክ እንደዚሁ እዚች ጋር ያያል ማለት ነው። እና በዚህ መልኩ post ኦችን መከፋፈላችን እንትን እንድንል ይጠቅመናል ማለት ነው። ሰዎች በቀላሉ የሚፈልጉትን ነገር መርጠው ለብቻ ማየት እንዲችሉ ያደርገናል። ስለዚህ እኛም post ኦች አሉን እዚች ጋር ከዚህ በፊት add ያደረግናቸው። ይሄ ለምሳሌ የመጀመሪያው ባለፈው add ያደረግነው post ስለ Android ነው የሚያወራው እና ይሄ ከምን ውስጥ ይካተታል? ከ Android ውስጥ ይካተታል ማለት ነው። እዚህ ጋር ከዚህ በፊት ደግሞ add የተደረጉ post ኦች አሉ። ስለ web application ያወራሉ። ስለዚህ ይሄ ምን ውስጥ ይካተታል? ከ web app ጋር በተያያዘ እያልን በዚህ መልኩ category ሰርተን ያው add እናደርግላቸው እንትን እንላቸዋለን፣ እንከፋፍላቸዋለን። ስለዚህ category ውስጥ add ለማድረግ post ኦችን መጀመሪያ ላይ እዚች ጋር በቀላሉ እዚች ጋር quick edit የምትላለች እዚች ጋር category ዎች ከዚህ በፊት create አድርገን ከሆነ እዚች ጋር ይመጣል። አሁን ግን ምንም create ስላልተደረገ እንደምታዩት category የሚለው ስር uncategorized የሚል category ብቻ ነው ያለው። ስለዚህ እኛ ምን እናደርጋለን? አሁን category ዎችን እንሰራለን። Post ኦች ውስጥ ካለን ግን እዛው category ዎችን መፍጠር እንችላለን። Add ማድረግ ስንፈልግ እዛው መፍጠር እንችላለን። ግን እዚህ ጋር quick edit ላይ ቅድም እንዳሳየኋችሁ quick edit ላይ ሆነን select እናድርግ ብንል ወይም እንቀይር እንምረጥ ብንል add ያልተደረገ ነገር እዚህ ጋር add ማድረግ አንችልም። ከዚህ በፊት add የተደረገ ከሆነ እንመርጥለታለን። ያው መቀየርም ከሆነ እንቀይራለን፣ ምን እንላለን። ነገር ግን አዲስ ከሆነ add የምናደርገውና እዚህ ውስጥ ሆነን ከሆነ አዲስ add ማድረግ እንችላለን። ለምሳሌ እዚህ post ውስጥ ከዚህ በፊት ስንሰራ የነበረው post አለ። እሱ ውስጥ እንዳለ ሆኜ እዚች ጋር categories የሚል አለ። ስለዚህ እዚች ጋር categories የሚለው ላይ እንደምታዩት uncategorized የሚል አንድ category ብቻ ነው ያለው። ስለዚህ እዚሁ ጋር ሆኜ category ፈጥሬ እሱ ላይ ይሄ post assign እንዲደረግ ማድረግ እችላለሁ። ስለዚህ እዚች ጋር ስለ Android ነው የሚያወራው ብያቸዋለሁ። Add new category ብዬ Android የሚል የ category ስም ሰጠዋለሁ። ስለዚህ ያው ሰጠሁትኝ Android የሚል የፈለጋችሁትን መስጠት ትችላላችሁ እናንተም። ስለ post ኡ የሚያወራው ስለ ይሄ ስለ Android ስለሆነ Android የሚል create አድርጌያለሁ። ከዛ add new category ብዬ add አደርገዋለሁ። ስለዚህ እንደምታዩት add የሚለው Android የሚለው add ተደርጓል፣ ተጨምሯል። ከዚህ በኋላ Android የሚል category add አድርገናል። ሁሉም ቦታ ላይ ልናይ እንችላለን። ለምርጫ ይቀርባል። አልመረጥነውም፣ ግን ለምርጫ ግን ይቀርባል። እዚህ ጋር እንደምታዩት አሁን add ስላልኩት እዚሁ post ላይ ሆኜ add ስላልኩት by default select አድርጎታል። ስለዚህ አሁን Android የሚል category ስላለ እሱን select አድርገን uncategorized የሚለውን ደግሞ እናነሳለትና update እንለዋለን። ስለዚህ post updated ብሎኛል። እዚህ ጋር መጥቼ refresh ባደርገው እዚች ጋር ያው category ዎችን አያሳይም ይመስለኛል። ይሄኛው theme እንደየ theme ኡ ይለያያል። አንዳንድ theme ኦች category ያቸውን እዚህ አካባቢ ያሳያሉ ምናምን ምናምን። ያለፈው የቅድሙ website ላይ ለምሳሌ በወስዳችሁ እዚች ጋር እንደምታዩት tech web፣ tech news web ምናምን ይላል። ይሄ አሁን category ያቸው ነው። ልክ በዚህ መልኩ እዚህ post ላይ ካሳየ ብዬ ነበር። እዚህ post ላይ አያሳይም። እስኪ post ኡን እንክፈተውና እንየው post ውስጥ የሚያሳይ ከሆነ ይሄ category ው ምን እንደሆነ ይሄ post። ስለዚህ post ውስጥም ያው እንደምታዩት አያሳይም። እና አሁን እኛ እንዴት መከፋፈል እንችላለን? ለሰዎች እንዲህ ከላይ ላይ እንዲህ እያስቀመጥን post ኦችን መከፋፈል እንችላለን። ይህን ስል ምን ማለት ነው? ከዚህ በፊት navigation ኦችን ምናምን add ስናደርግ ሜኑዎችን አይታችኋል። Category ነው add የምታደርገው ወይስ post ነው ወይስ page ነው ምናምን እያለ ሲያስመርጠኝ ነበር። እና በዛ መልኩ ተጠቅሜ እዚህ ጋር add አድርጌው እሱ ሲነካ ከዚህ ጋር ከ Android ጋር የተገናኙ post ኦችን ብቻ እንዲዘረዝር ማድረግ እችላለሁ። ስለዚህ ቅድም ያልኳችሁን ደግሞ አንዴ እዚች ጋር ለማሳየት እዚች ጋር እንዳያችሁት ቅድም add ከማድረጋችን በፊት post ኦች ላይ የትኛውም post ላይ ብንሄድ ለምርጫ የሚቀርበው አንድ ነው፣ uncategorized የሚለው ብቻ፣ ምክንያቱም እሱ ብቻ ነው ያለው። አሁን ግን refresh አድርጌ quick edit ላይ እየሄድኩ ባየው ሁሉም ጋር Android፣ ለምሳሌ እዚች ጋር Android የሚለው ተመርጧል፣ ለምርጫ ቀርቧልም ተመርጧልም። Hello world የሚለው ላይ ብሄድ ያው Android የሚል አለ፣ ግን አልተመረጠም። Uncategorized የሚለው ከዚህ በፊት የመረጠው ነው by default ያለው። መቀየር ከፈለግኩ እንደዚህ add ማድረግም እችላለሁ። ሁለት በአንዴም እንዲሆን ማድረግ እችላለሁ። ነገር ግን uncategorized ማለት categorize ያልተሰጠው እንትን ሲሆን ነው። ይህንንም ለምሳሌ hello world የሚለውንም Android የሚለው ላይ add አድርጌ update ብለው ይሄም ከ Android ከሚለው category ውስጥ ተካቷል ማለት ነው። እና ያው በዚህ መልኩ category ዎችን እየሰራን እና category ዎችን አሁን ያሳየኋችሁ እዚህ post ላይ ሆነን የሰራነው። ነገር ግን ከ post ውጭ ሆነን እዚህ ጋር post የሚለው ጋር hover ስናደርግ አሁን post ውስጥ ስላለ ነው። እዚህ ጋር categories የሚል አለ። እሱ ጋር ሄደንም add ማድረግ እንችላለን category ዎችን። እንደምታዩት Android የሚለው add ሆኗል። ቅድም እዛ ውስጥ add ስላልነው ነው። እዚህ ጋር hover ስናደርግ ለምሳሌ dashboard ላይ ነበርን ብለን ብናስብ እዚህ ጋር hover ስናደርግ posts የሚለው ላይ ይመጣል። ይኸው እንደምታዩት all posts፣ add new category tags ምናምን የሚል ይመጣል። ስለዚህ እዚህ ጋር categories የሚለውን መርጠንም እዚህም ጋር ወጥተን add አድርገን ከዛ በኋላ ወደዛ መመለስ እንችላለን። ለምሳሌ web app የሚለውን እዚች ጋር add ላድርገው፣ application web application ብዬ slug ኡ ይሄ URL ኡ ምን ይሁን ነው የሚለኝ። ይቅርታ ጊዜ በስህተት add አደረኩትኝ። Web application የሚለው URL ኡ ምን ይሁን ነው የሚለኝ። ለምሳሌ URL ሲል ምን ማለቱ ነው? የኛtech.com/category/ ብሎ ምን ይሁንልህ ነው የሚለኝ። ልክ በዚህ መልኩ ያው እንደ እንትናችን አመራረጣችን ይለያያል። ብቻ URL ኡ ምን ይሁን ነው የዚህ የ category URL ከ website ኣችን በኋላ መጥቶ እንትን የሚለው ከ category በኋላ የሚመጣው URL ምን ይሁን ነው የሚለን። መጨረሻ ላይ ያሳያችኋለሁ። ያው እንትን ስንል category ዎችን ስንከፍል ለምሳሌ ይሄ name ኡ web application አይደል? URL ኡም slug ኡም ወይም እንትኑ link ኡም ልንለው እንችላለን web application በሚል እንትን እንዲቀመጥ ብለን ብናስብ እና እዚች ጋር add new category ብንለው እዚች ጋር ይኸው add ይሆናል። ይሄ web application የሚል add ይሆናል። ስለዚህ post ኦቻችን ጋር መጥተን እዚህ ጋር all post የሚለው ጋር ሄደን ወይም እዚህ ጋር post የምትለዋን click ብናደርጋት ወደዚህ ያመጣናል። እዚህ ጋር መጥተን አሁን ድጋሚ quick edit የሚለው ጋር ብንሄድ ሌላ ምን ተጨመረ? አሁን ያደረግነው ይኸው እንደምታዩት web application የሚል ተጨምሯል ማለት ነው። ሁሉም ጋር ብንሄድ web application የሚል ምርጫ ተጨምሯል፣ ግን አልተመረጠም እስካሁን። Right ይደረጋል ቢመረጥ category ይሄ post ይሄን category ነው የሚመለከተው ስንል እዚህ ጋር መምረጥ አለብን። ለምርጫ ቀረበ እንጂ አልተመረጠም እዚህ፣ ለዛ ነው። ስለዚህ በዚህ መልኩ ያው category ዎችን add አድርገናል። አሁን እስኪ ቅድም እንዳልኳችሁ እዚህ ጋር add እናድርገው። Navigation bar ላይ Android የሚለውን add እናድርገውና ልክ ሰው Android የሚለውን ሲነካ ይህን post በአጠቃላይ ከ Android ጋር የሚገናኙትን ያመጣል። ስለዚህ እሱን ለማድረግ በቀጥታ ወደ menu appearance ጋር ሄደን menus የሚለው ጋር እንሄዳለን። እና ከዚህ በፊት ሜኑ ላይ እንዳየነው ይሄ የ menu section ኑ የ define ያደረግንለት እዚች ጋር primary menu ላይ ይቀመጥ ያለው ይሄኛው ነው። Footer menu የሚለውን ነው እንዲቀመጥ ያልነው። Footer menu ብለን ስም የሰጠነው ሜኑ አለ፣ እሱ ነው primary menu እንዲሆን ያለው ለዛ። ስለዚህ እዚች ጋር መጥተን category የሚለውን እንትን ለውና እንደምታዩት አሁን እዚች ጋር ምን አለ? Android አለ፣ uncategorized አለ፣ web app ግን የለም። ከዚህ በፊት page ኦችን ሙሉ እንዲያሳየን ስናደርግ እንደነበረው view all ብለን ሁሉንም እንዲያሳየን ማድረግ እንችላለን። ይኸው እንደምታዩት ሁሉንም አሳየን። Web application ሶስት ነው ያለን፣ ሶስት category ዎችን ሁሉንም አሳየን ማለት ነው። ስለዚህ አሁን add እናድርጋቸው ሜኗችን ላይ Android እና web app የሚለውን select አድርገን add menu እንበለው፣ add to menu። ስለዚህ እንደምታዩት Android እና እንትን add ሆኗል ማለት ነው። Android እና web app የሚለው add ሆኗል። እና እዚች ጋር እስኪ ከዚህ በፊት add ያደረግናትን contact us የምትለዋን እንደልታትና እነኝን እናርጋቸው ፊት ለፊት ላይ ወደ ላይ እናወጣቸውና እንደዚህ አድርገን save menu እንበለው።
ስለዚህ እዚች ጋር መጥተን አሁን my blog የሚለው ላይ ሄደን እንደምታዩት ያው Android የሚል አለ፣ web application የሚል አለ። እና አሁን ላይ home ላይ እንደምታዩት post ኦችን እየዘረዘረ ያለው ሁሉንም ነው። ግን ቅድም Android የሚለው ውስጥ አንድ አስገብተናል አይደል? How to use Android የሚለውን Android የሚለው category ውስጥ አስገብተናል። ስለዚህ እሱን አሁን click ሳደርገው አንድ post ብቻ add ያደርጋል። እስኪ እዚች ጋር ምንድን ነው Hello World ንም ከዛ በኋላ add አድርገናት ነበረ ትዝ የሚላችሁ ከሆነ፣ ለዛ ነው እዚች ጋር Hello World ን የሚያመጣት። ከዛ ውጭ ግን የለም። ምክንያቱም Android category ውስጥ ያደረግናቸው Hello World እና how to use Android phone የሚለውን ነው። ስለዚህ ይኸው እንደምታዩት እዚች ጋር categories የሚለው ውስጥ how to use Android የሚለው Android የሚል category ውስጥ አለ። Hello World የሚለውም Android የሚለው category ውስጥ ነው ያለው። ለምሳሌ what is progressive app የሚለውንም እስኪ እንጨምረው Android ውስጥ እንጨምረውና update እንበለው። Update እያደረገ ነው። ስለዚህ እዚህ ጋር መጥቼ refresh ባደርገው ይጨመራል ማለት ነው። አንድ post ያው እንደምታዩት ተጨምሯል። ምክንያቱም Android ውስጥ add አረኩትኝ። Web application የሚለው ላይ ስንሄድ እዚህ ላይ ምንም add ያደረግነው ስለሌለ እንደምታዩት ባዶ ነው። ቅድም ያልኳችሁ ደግሞ link ስላችሁ የነበረው slug ስላችሁ የነበረው ደግሞ ይቺ ነች። መጨረሻ ላይ slug የምትለው ላይ web application ብለነው የለ እዚህ ጋር እንትን ላይ URL ላይ space ስለማይፈቀድ space ኧን በ dash አድርጓት ቀይሯት። ይኸው እንደዚህ አይነት ይሄ ነው ቅድም add ያደረግናት ከ category ከሚለው በኋላ የሚመጣውን ስም ነው slug የሚለው ላይ ያስገባ ነው ማለት ነው። የምንፈልገው ማድረግ እንችላለን። እና በዚህ መልኩ add አድርገናል። ስለዚህ አሁን እስኪ web application የሚለው ውስጥ እናድርገው። ቅድም Android ውስጥ ያስገባነውን web application የሚለው ውስጥ ወይ ደግሞ ሁለቱም ውስጥ ይቀመጥ። Android ኡም ውስጥ ስንገባ እናገኘዋለን፣ web application የሚለው ውስጥም ስንገባ እናገኘዋለን ብለን ብናስብ ሁለቱም ላይ select አድርጌ update እለዋለሁ። ስለዚህ ይሄ የት ውስጥ ይገኛል? Web application የሚለው ውስጥም አስገብተነዋል። ይኸው እንደምታዩት ይሄ post እዚህ ውስጥም መጥቷል። Android የሚለው ውስጥም ስንገባ ልክ እንደዚሁ Android የሚለው ውስጥም ይኖራል ማለት ነው። ማንሳት ከፈለግን ያው ቅድም እንዳልኳችሁ tick ኳን ማንሳት ነው። ከ Android ውስጥ ይውጣ ካልኩ Android የምትለዋን untick አረጋትና update እለዋለሁ። እዚህ ጋር መጥቼ Android የሚለው ላይ እንደምታዩት አለ። Refresh ባደርገው ከ Android ውስጥ አውጥቼዋለሁ። ከዚህ ጋርም ይወጣል ማለት ነው። እንደምታዩት ሁለት post ብቻ ነው ያለው። Web application ውስጥ ግን ስላላነሳሁት እሱ ውስጥ ያው ይቀመጣል ማለት ነው። እና በዚህ መልኩ post ኦችን በ category መከፋፈል ይቻላል እንደምንፈልገው የፈለግነውን ያክል። ሌላ ለመጨረሻ አንድ ደግሞ ማሳየት የምፈልገው ነገር ምንድን ነው? በእንትን መከፋፈል እንችላለን። Parent እና child ወይም children እያልን መከፋፈል እንችላለን category ዎችን። እዚህ ጋር category ጋር ስንሄድ እሱ ራሱ ይጠይቀናል። እዚህ ጋር parent category እያለ ያስጠይቃል። ለምሳሌ Android የሚለው ስር ከ Android ስር የሚቀመጥ ሌላ category add ላድርግ ብል ምን እለዋለሁ? እዚች ጋር ለምሳሌ Android ላይ ብዙ ጊዜ ምን አለ iOS Android version ኖች አሉ አይደለ? ለምሳሌ Android 5.0 ብዬ Android 5 ልበለው ወይንም Android 5 ብዬ link ኡንም ደግሞ ቅድም ያልኳችሁ category ካለ በኋላ ይመጣውን Android 5 እዚች ጋር አሁን ምን ያደርገዋል? ቅድም እንዳሳየኋችሁ space ኧን ምን ያደርጋታል? እንደዚህ dash ያደርጋታል። Space ስለማይፈቀድ URL ላይ ስለማይቻል dash ያደርጋታል። ስለዚህ ያው እኛ ማድረግ ነው እሱ ማድረግ ነው ያው ነው፣ ልዩነት የለውም። ስለዚህ እስኪ Android 5-5 ብዬዋለሁ URL ኡን ስሙን እና parent ኡ የማን ይሁን አባቱ ማን ነው ብሎ እየጠየቀኝ ነው። አባት ካለው አባት እመርጥለታለሁ፣ ከሌለው none ብዬ ማለፍ እችላለሁ። ልክ እንደ ሌሎቹ እንዲሁ ከጎን እየተደረደረ ይሄዳል። ነገር ግን አሁን parent Android ብዬ ከመረጥኩለት ከ Android ስር ይቀመጣል። ስለዚህ እዚች ጋር add new category ብዬ እንትን ስለው እዚህ ከ Android ስር ይቀመጣል ማለት ነው። እንደምታዩት dash dash አድርጎ ከ Android ስር ነው የሚቀመጠው። እንደ ሌሎቹ ከስር አይደለም እየሄደ እንትን የሚለው። ለምሳሌ ሌላ በእንትን ነው ብላችሁ እንኳን እንዳታስቡ። ያው ብቻ ከስሩ ሲሆን ከስራቸው ይሄድና dash dash ያደርጋል። እንደምታዩት dash አለ አይደለ? ከ Android ስር ነው ማለት ነው። የ Android ልጅ ነው ማለት ነው። Android 5 የሚለው የ Android ልጅ ነው ማለት ነው። ስለዚህ ያው በዚህ መልኩ በ category ዎችን በእንደዚህ category ዎችን ራሳቸው በ category መከፋፈል ይቻላል ማለት ነው። Category ውን ራሱን በ category ከፍለን እንትን ማለት እንችላለን። እና post ጋር መጥተን ያው children ኡ ለምርጫ አይቀርብም ወይስ ይቀርባል ብላችሁ የምታስቡም ከሆነ ይቀርባል። እዚች ጋር እንደምታዩት Android የሚለው ስር Android 5 የሚል አለ። ስለዚህ ያው ሌላ sub category ነው የሆነለት እንጂ ምንም ልዩነት የለውም ከ category ው ጋር።
ግን ለእናንተ manage ለማድረግም እንዲመቻችሁ መከፋፈል እንድትችሉ እዚች ጋር ይኸው እንትን ስትሉት category ዎችን ስትከፋፍሉ ለእናንተም እንዲመቻችሁ ለማድረግ ያክል በእንደዚህ እየከፋፈላችሁ add ማድረግ ትችላላችሁ ማለት ነው። ስለዚህ ያው በቀጣይ በሌላ ቪዲዮ እናያለን። እና ሌላ ማለት የምፈልገው ነገር ያው ግራ ሊያጋባችሁ ይችላል እንደ ጀማሪ ምንም ከዚህ በፊት እንትን ብላችሁ ማታውቁ ከሆነ፣ ነገር ግን ያው ጊዜ ይፈጃል ማለት ትንሽ ካልገባችሁ እንዳታቆሙ፣ ዝም ብላችሁ ሞክሩ። እና ከዚህ በኋላ እኔም ደግሞ እንትን እንዳይላችሁ ሌላ ሰፋ አድርጌ አንድ website ሙሉ website የ blog website post ኦችን add አድርገንበት ከዜሮ ጀምረን እንዴት እንደምንሰራው አሳያችኋለሁ። አሁን ይሄ ለብቻ ለብቻ post ኦችን እያልኩ ነው አይደል እዚህ ላይ ያሳየኋችሁ። ሌላ ጊዜ ደግሞ በአንድ ቪዲዮ እንደ ፕሮጀክት ነገር ብለን በአንድ ቪዲዮ ሙሉ ብሎግ እንዴት እንደምንሰራ አሳያችኋለሁ ማለት ነው። እና ያው እንትን እንዳትሉ፣ እንዳይደብራችሁ፣ እንዳይሰለቻችሁ ለማለት ያክል ነው።